አላለም?
እኮ እኛ እኮ አይደለም፣ ለእኛ እኮ አይደለም ትእዛዙ
አንተን ይሁን አይሁን እኔ አይገባኝም። እግዚአብሔር ባዟል ወይ ነው ጥያቄ። እግዚአብሔር ነው ያለው ብለኸኛል፣ አመሰግናለሁ። እግዚአብሔር ህፃናቶችን ግደሉ ለምን አለ? ህፃን ልጆች ኃጢአታቸው ምንድን ነው? እሺ?
እኮ እኛ እንድንገድል እኮ አይደለም የታዘዘው፣ መላእክት ሊሆኑ ይችላሉ የተላኩት።
ፈጣሪ እሺ፣ ይሄ ቃል ለመላእክቶች የወረደው መጽሐፍ ቅዱስ እሺ፣ ችግር የለውም ለመላእክቶች ነው።
ገብቶሃል?
መላእክቶችን ግደሉ ያላቸው
መላእክቶችን ይሆናል። ሕዝቅኤል ምን አለ መሰለ? ስድስት ሰዎችም ሲመጡ አየው እርኩሰቱን ያጠፉ ዘንድ አለ። እርኩሰት በምድር ላይ ሰፍኖ ነበር፣ መቅደሱን አረከሱት አለ።
እሺ፣ እንሄዳለን። እሺ፣ ወደ እሱ መላእክቶች ናቸው አይደለም ወደሚለው በቀጣይ እንሄዳለን። እግዚአብሔር ነው ይሄን ያዘዘው ብለኸኛል ግን እና እግዚአብሔር ስለዚህ ግደሉ ብሎ አዟል ህፃናቶችን ማለት ነው አይደለ? ጌታ ሰው።
ጣዖት ያመልኩ ነበር።
እሺ፣ ወደ እሱ እንመጣለን። እነዚህ ህፃን ልጆች ያመለኩትን ጣዖትም ቀጣዩ ጥያቄ ላይ እመጣለሁ። አሁን ግን ጥያቄ እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሉ ብሎ አዟል አይደለ?
እስቲ አዳምጠኝ። እዚህ ጋር እኮ አንተ ይኸውልህ ሽማግሌውን ጎበዙን ምናምን ግደሉ የሚለውን ነው አይደል ያዝከው?
ማነው ይሄን ያለው? አልኩህ፣ እግዚአብሔር ነው አልከኝ።
ጣዖትን
እግዚአብሔር ነው ያለው ይሄን ብለኸኛል አይደለ? ስለዚህ እግዚአብሔር ህፃናቶችን ግደሉ ብሏል ወይንስ አላለም?
ያለበትን ምክንያት ጣዖትን አምልከዋል። ጣዖትን ደግሞ ያመለከ መቅደሱን አረከሰ ነው።
ጣዖቱን ወደ ማምለካቸው እንሄዳለን። ግን እግዚአብሔር ህፃናቶችን ሴቶችን ግደሉ ብሏል አይደለ?
ያለበትን ምክንያት ነገርኩህ እኮ፣ አልሰማም እኮ አልከኝ።
ምክንያቱም አሁን ቃሉን ነው እየጠየኩኝ ያለሁት።
ግን ለእኛ አይደለም።
ወደ ምክንያቱ በቀጣይ እመጣለሁኝ አልኩኝ። እግዚአብሔር እዚህ ቃል ላይ ህፃናቶችን ሴቶችን ግደሉ ብሏል አይደለ?
እኮ ብሏል። ያለበትን ምክንያት አርክሰዋል። የላከው ደግሞ እኛ እንድንገደል አይደለም የታዘዘው።
እነዚህ ህፃናት ልጆች ያመለኩት ጣዖት
ስድስት ሰዎችን እንደላከ ይናገራል። እስቲ ዝቅ ብለህ አንብበው።
እነዚህ ህፃናት ልጆች
በግንባሬም ተደፍቼ አለቀስኩ አለ። ቁጥር 8ን እስቲ አንብበው።
እነዚህ ህፃናት ልጆች ያመለኩት ጣዖት ማን ይባላል? እሱ ጣዖት እንዳመለኩ ማስረጃ ህፃናቶቹ ያመለኩት
አረከሱ ይላል። አንብበው። ከላይ ከምዕራፍ 1 ጀምሮ፣ ማነው ምዕራፍ 9 ከቁጥር 1 ጀምሮ ያለውን አንብበው።
እሺ፣ ስለዚህ
ምዕራፍ 8ን ደግሞ ከቁጥር 25 ጀምሮ ያለውን አንብበው።
እሺ፣ ስለዚህ እነዚህ ህፃናት ልጆች ጣዖት አምልከው ነው የተገደሉት ማለት ነው አይደለ?
ግን በእኛ እጅ እንዲገደል አልታዘዘም።
ስለዚህ እግዚአብሔር ከእርሱ ውጭ ሌላ አካል ከተመለከ የእምነት ነፃነት የለም፣ ግደሉ ብሏል ማለት ነው። የጌታ ሰው።
የእምነት ነፃነት አይደለም፣ አታምልኩ ብሎ አዟል።
ጣዖት አመለኩና ግደሏቸው ያለው ጣዖት ስላመለኩ ነው አልከን እኮ። ምን ሆነህ ነው?
እም?
ጣዖት ስላመለኩ ነው ግደሉ የተባለው አልከን እኮ። ያ ማለት የእምነት ነፃነት የለም ማለት ነው። በክርስትና እግዚአብሔርን ከካደ ሰውየው ህፃንም ቢሆን ይገደላል ማለት ነው። የሰላም ችግር
በክርስትና አይደለም፣ እምነቱ አይሁድ እንጂ ክርስትና አይደለም። ያን ነበር።
የእግዚአብሔር ትእዛዝ ነው አይደለም?
ትእዛዙ የእግዚአብሔር ነው፣ ግን በእኛ እጅ እንዲገደሉ አይደለም ያዘዘው።
እሺ፣ የክርስትና አይደለም አልከኝ። የዛን ይሄን ሲያዝ የነበረው ራሱ የአዲስ ኪዳኑ አምላክ ነው ወይንስ ሌላ አምላክ ነው?
ሌላ አምላክ የሚባል ነገር አይደለም። ስላሴ አንድ ናቸው።
ስለዚህ ኢየሱስ ክርስቶስም አዟል የዛኔ ማለት ነው አይደለ?
አዳምጠኝ። እስቲ አዳምጠኝ።
እኮ እያዳመጥኩ ነው፣ እየጠየቅኩህ ነው፣ መልስ።
እኮ ሐዲስ ኪዳን እና ብሉይ ኪዳን ትእዛዙ ይለያያል። ትእዛዙ ይለያያል።
ትእዛዙ ሳይሆን ጥያቄ ስላዛዡ ነው፣ ስላዛዡ።
እስቲ ዘጸአትም ማለት ነው።
የአሁኑ አምላክ ነው ወይንስ ሌላ አምላክ ነው ግደሉ እያለ የነበረው?
እስቲ አንድ ይኸውልህ ዘጸአት ማለት ነው። ዘጸአት ምዕራፍ 20 ቁጥር ስንት ላይ መሰለህ? ቁጥር 13 አንብበው፣ ግለጽና አንብበው።
ግደሉ እያለ ሲያዝ የነበረው ግደሉ እያለ አዳም እንጂ ግደሉ እያለ ሲያዝ የነበረው ያ የብሉይ ኪዳኑ አምላክ የሐዲስ ኪዳኑ አምላክ ራሱ ነው ወይንስ ሌላ አምላክ ነው?
አንብበው። እሺ፣ አንብበው። አምላክ አንድ ነው፣ እሱም እግዚአብሔር ነው።
በጣም ጥሩ። ስለዚህ የአዲስ ኪዳኑ አምላክ ሲያስገድል ነበር ማለት ነው። አያሳዝንም?
በእኛ እጅ ግን አይደለም፣ በመላእክት እጅ ነው።
በማንም እጅ ይሁን ሲያስገድል ነበር ወይ ነው ጥያቄው። እንግዲህ አሁን ከዚህ ድምዳሜ አንደኛ እግዚአብሔር የእምነት ነፃነትን አልሰጠም። ስለ ካዱ ነው እነዚህ ህፃናት ልጆች ሌላ ጣዖት ስላመለኩ ነው ግደሏቸው የተባለው አለ። ህፃን ልጅም ቢሆን እንደ ክርስትና ጣዖት ካመለከ ይገደላል። ህዝን የእምነት ነፃነት
እንደ ክርስትና አይደለም፣ እንደ አይሁድ እምነት ነው።
እኮ እንደ ችግር የለውም ቢሆንሽ እግዚአብሔር ግን አዟል። እግዚአብሔር የእምነት ነፃነትን አልሰጠም። ህፃን ልጆች ካመለኩ ግደሉ ብሏል። ሌላ አካልን ካመለኩ። ሌላ ጥያቄ ጠይቅ። ሌላ ጥያቄ፣ አንተ አምላክ ስንት ነው ያልከኝ ቅድም?
አንድ አምላክ።
አንድ አምላክ። ያ አንድ አምላክ መስቀል ላይ ተሰቅሏል አልተሰቀለም?
ተሰቅሏል።
ከዛ ከተሰቀለው አምላክ ውጭ ሌላ አምላክ አለ የለም?
ይኸውልህ ስላሴ አንተ አሁን ገብቶኛል። ልታመጣ የፈለግከው ጌታ ምድር ላይ ሆኖ ማነው ዓለምን ሲቆጣጠር የነበረው የሚለውን ነው።
መቼ ጠየቅኩኝ እኔ? ወላሂ ማን ዓለምን ማን ሲቆጣጠር ነበር የሚለው ጥያቄ አልጠይቅህም።
ነው። ኡስታዞች አይደለም።
እንደዛ ብዬ ብጠይቅህ መልሰውም ምናልባት አንዱ ሲሞት ሌሎቹ ይጠብቃሉ ልትለኝ እንዳይሆን እንደዛ የምትለው።
ይሄ በተደጋጋሚ አይደለም። አንዱ ሲሞት ብሎ ነገር የለም።
አሃ እንደዛ እሺ፣ አንዲት እፎይ የምትባል ተማሪ አለች።
ጌታችን ምድር ላይ
እዚህ ይህን ተጠይቆ ኢየሱስ አንዱ ሲሞት ሌሎች አምላኮች ይጠብቁ ነበር ብሎ መልሷል። ምን ትላለህ? ስህተት ነው ትክክል ነው?
ይኸውልህ፣ ሰው የራሱን idea ያስቀምጣል። እኛ ግን እሱን አንከተልም። አሁን እዚህ ጋር ይህን ስማኝ፣ ይህን ስማኝ።
ስለዚህ
ይኸው እሺ፣ እዚህ ጋር ቀጥታ አብራራለሁ። ስማኝ ስማኝ። ስላሴ በአካል ስንት ናቸው? ስላሴ በአካል ስንት ናቸው?
ስላሴ በአካል የሚባል የለም መጽሐፍ ቅዱስ ላይ። የሌለ ነገር አትጠይቀኝ። ካለ ጠይቀኝ።
አለ አለ።
ካለ አሳየኝ፣ ችግር የለም። አምላክ በመለኮት አንድ ነው።
ኦሪት ዘፍጥረት አዳምጠኝ አዳምጠኝ። ኦሪት ዘፍጥረት 1 ላይ እግዚአብሔር ምንድን ምን አለ ይላል? ፍጥረትን ፈጠረ ይላል። የመጀመሪያው ፍጥረት ፈጠረ ሲል ስንት ነገር ነው እየገለጸ ያለው?
ፈጠረ ሲባል አንድ አካል ነው። አንድ አካል ነው የፈጠረው።
አንድ አካል። እሺ፣ ዝቅ ብለህ ደግሞ ቁጥር 26 ላይ እግዚአብሔር አምላክም እንዲህ እናርግ እንዳለ ይናገራል። ሰውን በመልካችንና በአርአያችን እኛ ሲል ስንትን ነገር ይገልጻል?
እኛ ሲል ምናልባት 1 ሚሊዮን 1 ሚሊዮን ሊሆን ይችላል።
አንድ ነው ብዙ ነው? ሊሆን ይችላል። እዚህ ጋር ግራ ሊያጋባህ ይችላል። ከአንድ በላይ አካሉ ከአንድ በላይ መሆኑን ይናገራል።
እኮ ልመልስ።
እስቲ አንድ
እኛ ሲል ጊዜ ምናልባት 1 ሚሊዮን ሊሆን ይችላል፣ 1 ቢሊዮን ሊሆን ይችላል። እንዴት ማወቅ እንችላለን?
እኮ አዎ፣ እንደዛም ሊሆን ይችላል። እዚህ ጋር ግራ ያጋባል። ማቴዎስ ወንጌል ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ትመጣና ጌታችን ሲያርግ ምን አለ? ሶስት አካልን የጠራው፣ ሶስት አካልን አብ፣ ወልድ፣ መንፈስ ቅዱስ ብሎ ጠራ። በእነሱ ስምም አጥምቁ አሕዛብንም ወደ እኔ ሰብስቧቸው አለ። ስንት አካል ነው የጠራው?
አብ ወልድ መንፈስ ቅዱስ አምላክ ናቸው አለ።
ሶስት አካል ነው የጠራው።
አልጠየቅኩም እሱን። አብ ወልድ መንፈስ ቅዱስ አምላክ ናቸው አለ ወይ? እዛ ጋር በፈጣሪ፣ አብ ወልድ መንፈስ ቅዱስ አምላክ ናቸው አለ ወይ?
ስንት አካል ነው የጠራው? እኮ እስቲ አዳምጠኝ። ስንት አካል ነው የጠራው?
አይደለም፣ ስለ መለኮት እያወራን እኮ ነው።
አይደለም ምናምን አትበል። ስንት አካል ነው የጠራው?
ስለ አካሉ አይደለም ጥያቄ። አሁን እዚህ ቦታ እሺ፣ ሶስት ሶስት አካል ጠራ።
ስንት አካል ነው የጠራው? ሶስት አካል ነው።
አዎ፣ ሶስቱ አካሎች አምላክ ናቸው ይላል። መልስ፣ ቀጣይ ጥያቄ መልስ እንጂ ሶስት አካሎች አምላክ ናቸው ብሎ ተናግሯል እዚያ ጋር።
ስለዚህ ስለ እነሱ ደግሞ ሲናገር
መልስ እንጂ ጥያቄ መልስ።
እንትን ላይ መጽሐፍ ቅዱስ እግዚአብሔር አብ እስቲ አንድ አዳም
መልስ ጥያቄ። አዳምጠኝ ብለህ መናገር ብቻ አይደለም። እንዴ እንደሱማ አያስኬድም። ስንት አካል ናቸው አልከኝ፣ ችግር የለውም ብዬ ከርዕስ ውጭ የሆነ ነገር በጣም ጥሩ።
ሶስት አካል።
እሺ፣ ሶስት አካሎችን አምላክ ናቸው ብሎ ኢየሱስ ክርስቶስ አለፈ ወይንስ ምን አለ?
እ?
አምላክ ናቸው ሶስቱ አካል አለ።
ስለ አብ አምላክነት ተናግሯል በመጽሐፍ ቅዱስ።
አልጠየኩም እሱን። አብ ወልድ መንፈስ ቅዱስ ነው እየጠየኩህ።
አዳምጠኝ እሺ። አብ ወልድ መንፈስ ቅዱስ ሶስቱ
የምትጠይቀውን መልስ እንጂ። አብ ወልድ መንፈስ ቅዱስን ጠቅሶ አምላክ ናቸው ብሎ ተናገረ ወይ?
እኮ ተናግሯል።
እሺ፣ እንደ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ቃል አለ መጽሐፍ ቅዱስ ላይ?
አለ።
የቱ ጋር ነው ያለው?
እግዚአብሔር አብን ምን ይለዋል? እግዚአብሔር አብን ምን ይለዋል?
እግዚአብሔር አብን ምን ይለዋል? አይደለም ጥያቄ። ሶስቱን በአንድ አብ ወልድ መንፈስ ቅዱስ ሶስት አካል ቅድም ስትለኝ ነበር አይደለ? ሶስቱን አካል አንስቶ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል አለ።
በሶስት አካል እ?
አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ቃል አለ መጽሐፍ ቅዱስ ላይ? ጥቅስ አለ?
አለ አለ።
ጥቅስ አለ? ጥቅስ
ነጣጥሏቸውም አንድ ላይ አድርጎም ይናገራል።
አይ እኮ አንድ ላይ አድርጎ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚለውን ጥቅስ አሳየኝ።
እሺ እ?
አሳየኝ።
እሺ እንካ ኤፌሶን መልእክት ላይ ምዕራፍ 2 ቁጥር 10ን አንብበው ሂድና።
ምን ይላል? አንብብልን።
ምን ይላል? ወልድ ፈጠረን ይላል። ወልድ ፈጠረን ይላል። ወልድ ፈጣሪነቱን ይናገራል። አየህ?
ጥያቄ ምን ነበር?
ኤፌሶን መልእክት ላይ።
ጥያቄ ምን ነበር?
እስቲ አዳ እ
ጥያቄ ምንድን ነው? ድገምልኝ እስኪ።
ስለ ሶስቱ አምላክነት እስቲ አሳየኝ አልክ።
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አለ ወይ ነው ጥያቄው።
አብም ወልድም መንፈስ ቅዱስ
አለ እንደዛ የሚል?
አንድነታቸውን እኮ እግዚአብሔር አንድ ሲሆኑ እግዚአብሔር፣ ሶስት ሲሆኑ ስላሴ። አየህ?
አልጠየቅኩም እሱን። ለማንኛውም እሺ፣ ስለ አምላክነት ነጣጥለህ ልታወራኝ ከሆነ ስለ እሱ እናወራለን፣ ችግር የለውም። ነገር ግን እዚያ ቦታ ላይ ኦሪት ዘፍጥረት ላይ የተጠቀሰው አብ ወልድ መንፈስ ቅዱስ ነው ብለህ ይሄ ስህተት ነው። አንደኛ።
ምንም ስህተት አይደለም።
በፍጹም።
አሳየው እኮ።
እሺ፣ አንተ የራስህን ፍልስፍና ነው እየተፈላሰፍክ ያለ ጥቅስ እያነሳ ጥያቄ ብጠይቅህ አልቻልክም።
አወጣሁልህ እኮ። አወጣሁልህ። ምንም የራስ
እሺ ጥያቄ ልጠይቅህ፣ በተናገርከው መሰረት ልጠይቅህ።
እሺ።
በጣም በጣም ጥሩ።
ጠይቀኝ።
ከነቢያቶች ለመጀመሪያ ጊዜ ከብሉይ ኪዳን ባለቤቶች፣ እንግዲህ ብሉይ ኪዳን ላይ ሄደህ ነው ኦሪት ዘፍጥረት ላይ ያመጣኸው። ኦሪት ዘፍጥረት ማን የጻፈው? ሙሴ ነው አይደለ?
ሙሴ ነው የጻፈው። ቀዳሚ ነብይ ግን ሄኖክ ነው።
በጣም ጥሩ። ሙሴ በጣም ጥሩ።
ቀዳሚ ነብይ ግን ሄኖክ ነው።
ሙሴ እግዚአብሔር ሲባል ጊዜ በአካል ሶስት በመለኮት አንድ ነው ብሎ ያስተማረበት አንድ ጥቅስ አለ የለም?
ይኸውልህ መጽሐፍ ቅዱስን ማለት ነው እጅ ላይ አለ።
ጠይቀኝ አልከኝ አይደለ? አሁን ጥያቄውን ወደ መመለስ
እጅ ላይ አለ እኮ። እሺ መልሱ እዚህ ውስጥ ነው ያለው። መጽሐፍ ቅዱስ እጅህ ላይ አለ።
እኮ መልስ ንገረኝ። ሙሴ ብሏል፣ እንደሱ ብሏል። በአካል በመለኮት አንድ ነው አምላክ፣ በአካል ደግሞ ሶስት ነው ብሎ አስተምሯል።
በመለኮት አንድነቱን እኮ ቀጥታ እኮ አስቀመጠ። እግዚአብሔር ፈጠረ ይላል። ፈጠረ ስንት ነው የሚገልጸው?
ጤነኛ አይደለም እንዴ? ሙሴ በመለኮት አንድ ነው አምላክ፣ በአካል ሶስት ነው ብሎ አስቀምጧል ወይ? ሶስት ልክ አንተ እንደምታምነው።
አሳየሁ፣ አልሰማም አልክ። ሳሳይህ ኦሪት ዘፍጥረት ይኸውልህ እንድታነብ ማሳየህ ማለት አዳምጠኝ።
ምንድን ነው የነገርከኝ?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን ታነባዋለህ መጀመሪያ።
እዛ ጋር አምላክ
ቀጣይ ደግሞ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ወይም ደግሞ 26ን ታነባዋለህ። ቀጥሎ ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 23።
አምላክ በአካል አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው የሚለውን አውጥተህ አሳየን። ያው ክፈትና አሳየን።
አሳየው እኮ ኦሪት ዘፍጥረት እሺ ምዕራፍ 2 ቁጥር
26 አሳየን፣ እባክህ ከፍተህ አሳየን። ያው ትልቁ ላይ አስተምረን። ያው
በቪዲዮ አያስገባኝማ live።
እሺ ጃ መጽሐፍ ቅዱስ ይዛል።
እጄ ላይ አለ።
ቆይ አንዴ ይከፍቱልሃል እነሱ። እሺ አንዴ መጽሐፍ ቅዱስ የሚከፍትለት ሰው ያስገባልን እስኪ። አለ እያለ ነው ይሄ ሰውዬ። እንዳውም ክርስቲያን ልጅ አለች መሰለኝ ያስገባት። መግባት የምትፈልግ ክርስቲያን አለች። እሺ መጽሐፍ ቅዱስ ይዘሻል? ሂዊ ሂዊ መጽሐፍ ቅዱስ ይዘሻል?
እሺ።
መጽሐፍ ቅዱስ ይዘሻል?
لا አልያዝኩም።
እሺ ሙሴ ሲያስተምር ጊዜ እግዚአብሔር አብ ወልድ መንፈስ ቅዱስ ነው ብሎ አስተምሯል እያለ ነው። ሙሴ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው ማለት ብሎ አስተምሯል ሙሴ።
ከይቅርታ ጋር ልጠይቅ እንጂ ልጠይቅ አልገባሁም።
እሺ ችግር የለም፣ እሺ ትጠይቂያለሽ። እሺ ተዋህዶ ሙሴ ሲያስተምር ጊዜ እግዚአብሔር አብ ወልድ መንፈስ ቅዱስ ነው ብሎ ያስተማረበት ጥቅስ አለ የለም?
አለ።
እሺ የቱ ጋር ነው የሚገኘው?
እሱም ኦሪት
ንገረን።
እ?
የቱ ጋር?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24ን፣ እንደገና ኦሪት ዘፍጥረት ምዕራፍ 3 ቁጥር 22ን።
ምን ይላል? ምን ይላል? ረባ አለ። አንድ ጥቅስ ስጠኝ ነው ያልኩት። አንድ ጥቅስ ነው የሚያስፈ እግዚአብሔር ሙሴ
ሲቀጥል ማቴዎስ ወንጌል ምዕራፍ 28 ቁጥር 19።
ማቴዎስ ወንጌል ሙሴ መጽሐፍ ነው እንዴ?
ወሰድኩልህ እኮ፣ መጽሐፍ ቅዱስ አንድ ሆኖ።
ንገረን እናንተ ጥቅሱን አንብብልን። እሺ አብ ወልድ መንፈስ ቅዱስ ነው እግዚአብሔር ብሎ ሙሴ የተናገረበትን አንድ ጥቅስ አንብብልን። አይ።
እሺ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን።
ምን ይላል?
እግዚአብሔር አምላክም ሰውን በመልካችንና በአርአያችን እንፍጠር አለ ይላል።
ጥያቄ ምን ነበር? ድገምልን እስኪ።
አንተ አሰማም እንዴ? አውቀህ ነው እንዴ?
ጥያቄ ምን ይላል? ድገመው። የተጠየቀው ሌላ፣ የምታወራው ሌላ። ጥያቄ ምንድን ነው? ጥያቄ ድገምልኝ።
ስለ ስላሴ ጠየከኝ አይደለ? አምላክነታቸውን አንድነታቸውን መጽሐፍ ቅዱስ የሚለውን አልከኝ።
ጥያቄ ድገመው። ምን ብዬ ነው የጠየቅኩት?
ሙሴ አብ ወልድ መንፈስ ቅዱስን ያስተማረበትን አይደለ?
እንደሱ ነው ያልኩት። እንደሱ ነው ያልኩት።
ስለ እነሱ አንድነታቸውና ሶስትነታቸውን አሳየኝ አልክ አይደለ?
ሙሴ
ኦሪት ዘፍጥረት መጽሐፍ እስቲ ያዳምጠኝ እንዴ።
አዳምጥ ጥያቄውን። ጤነኛ አይደለም እንደሰየው ፈጣሪ። ሙሴ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ናቸው ብሎ ያስተማረበት አንድ ጥቅስ አለ ወይ?
አሳየሁ እኮ።
አሳየሁ ሳይሆን ንገርና አሁን አንብብልን። አሁን ባነበብከው በመልካችን እንደ ምሳሌያችን መፍጠር የሚል ቃል አብ ወልድ መንፈስ ቅዱስ የሚል ቃል የለም እዚህ ጋር።
ስለዚህ አንተ
ለምሳሌ ሌላኛውን ጥቅስ ሞክር እሺ ካለ።
እሺ እንደዚያ ከሆነ አንተ እያልክ ያለው አምላክ ከሆነ እግዚአብሔር አንድ አካል ብቻ ነው መሆን ያለበት ነው አይደለ?
ጠየቀው ጥያቄ መልስና እንሄዳለን ወደ
ነው አይደለም እያልክ ያለው? ነው አይደለም? ነው አይደለም እያልክ ያለው እንደዛ ነው አይደለም?
እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው የሚል አንድ ጥቅስ የለም።
ስለዚህ እግዚአብሔር አንድ አምላክ እስከሆነ ድረስ አካሉም አንድ ነው የሚሆነው ነው እያልክ ያለው አይደለ?
አዎ
ነው አይደለ? እሺ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22ን አንብበው።
ምንድን ነው እሱ?
ምን ይላል መሰለ? እግዚአብሔር አምላክም አዳምን ከገነት ሲያስወጣቸው አትብላላቸው ፍሬ ነበር ዕፀ በለስ አይደል? እሱን ሲያስወጣቸው አሁን ሰው ክፉና ደጉን መለየት ይችላል፣ ከኛም አንዱ ሆነ። ከኛ እያለ ያለው ምንድነው? ከኛ ስንት ነው? አሁንም እየገለጸ ያለው ብዛቱን ነው።
አለ አለ እያለን ነው። አለ ሲል አለ መለኮቱን ይገልጻል።
እኛ የሚለው ብዛት ነው የሚለውን ማን ነው?
ከኛ ደግሞ
ብዛት ነው ብሎ የተረጎመልህ ማን ነው?
ምን?
ብዛት ነው ብሎ የተረጎመልህ ማን ነው?
ስለዚህ እኛ አንድ አካል ነው ማለት ነው አንተ የምትለው።
አልክ አይደለ? ብዛት ከና አይደለ? ብዛት ለመሆኑ ማስረጃ ስጠን እስኪ። ብዛት መሆኑ እንዴት ነው?
ብዛት ለመሆኑ እሺ አሁን አንተ ከጓደኞች ጋር አሁን መኪና ውስጥ ና ቁጭ ብለህ እኛ ብትል
እኔን አይደለም፣ መጽሐፉን መሰረት አድርገህ እዚያ አውራ።
በቃ ይሄ
መጽሐፍ ቅዱስ ላይ እኛ ስል ጊዜ ብዜትን ነው የሚያመላክተው የሚለውን እንዴት ልትረዳ ሰልክ?
እሺ እኛ አንድን አካል single ነገር ነው የሚገልጸው።
እኛ ብሎ ሰው ሊናገር ይችላል። አዎ በብዜት ለምሳሌ እንዴት ነህ ስባል አለን እንላለን አይደለ? አለን እላለን።
አለን ብዛታችሁና ስለ ብቻ አይደለም።
አይደለም፣ ብቻዬን ሆኜ አለን ብለን አለን ብለን የሚል ቃል እንጠቀማለን እንጠቀምም።
አለሁ አለሁ ከሆነ
እሺ በእኔ ምሳሌ ላድርግና ችግር የለም። እንዴት ነህ ሲባል አለን እላለሁ። ለምሳሌ ብቻዬን ሆኜ ማለት ነው።
አለን።
ስለዚህ የግዴታ ብዙ ነው ማለት ነው።
ስለ family ሊሆን ይችላል።
ስለ family አይደለም። ሰውዬው ብቻዬን
ገብቶሃል? ስለ ጀለሶች ሊሆን ይችላል።
ስለ ሰውዬው
አለን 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 ትላለህ እ?
ብቻ ሰውዬው እየጠየቀኝ እንዴት ነህ ስለን አለን እላለሁ። ስለዚህ የብዜት ነው።
አለን ስለዚህ አለን አንተ የምትለው አንድ single አካልን ብቻውን መጠቀም ይችላል።
አዎ ይቻላል።
እ?
አዎ ይቻላል።
አይ ያ ስህተት ማለት ይሄ ለመካድ ዳር ዳር የምትልበት መንገድ ነው። እኛ እሺ፣ እኔና እኛ አንድ ነው። እኔ ወይም እኛ ልዩነቱን ንገረኝ፣ difference ኡን በእኔና
ልዩነቱን አንተ ነህ ልትነግረን የሚገባው። ለምሳሌ አንተ ልዩነት አለው ካልከኝ እኮ ንገርህ።
እየጠየቅኩ
ይኸውልህ አንተ ብዜትን ነው የሚያመላክተው አልከኝ። እሺ እንደው ብዜት ነው በሚለው ብስማማ እንኳን ምን ያክል ብዬ ብጠይቅህ ቅድም ሶስት ነው አልከኝ። እሺ ሙሴ ይሄን አዳም ተረጋ በል።
ሶስትነቱን ደግሞ አሳየው ማቴዎስ ወንጌል ላይ።
ሙሴ ሲናገር እግዚአብሔር በመለኮት አንድ ነው በአካል ሶስት ነው ብሎ የተናገረበት አለ ወይ ብዬ ስጠይቅህ የትም ልታመጣ አልቻልክም። ገብቶሃል አይደለ?
አሳየው እኮ፣ አሳየው እኮ።
እሺ ሙሴ እሺ ሶስት፣ እሺ ሙሴ ሶስት እንደሆኑ ተናግሯል።
አለ ሲል መለኮቱን ነው። ሶስት እንደሆኑ ምን?
ና ሶስት እንደሆኑ ተናግሯል ሙሴ።
ሶስት ብዛታቸውን ያስቀመጠው ማቴዎስ ወንጌል ላይ ነው ቁጥራቸውን ቁጥራቸውን
እንጂ ሙሴ ስለዚህ ብሉይ ኪዳን ላይ ስለዚህ የለም ነበር አይደለ?
እ?
ብሉይ ኪዳን ላይ የለም፣ ሙሴ ሶስት መሆኑን አልተናገረም አይደለ?
ጌታችን ምንድን ነው ያለው?
ምን አለ ጌታ?
እስከ ዛሬ እስቲ አዳምጠኝ፣ ይህን አሳይ ልንገርህ።
አይደለም ጥያቄ፣ ሙሴ ጌታ ነው።
እስከ ዛሬ
የተጠየቀውን እና ከዛ በኋላ ደግሞ ማብራራት ወደምትፈልገው ትሄዳለህ። አብሽር። ሙሴ ሶስት እንደሆነ ተናግሯል አልተናገረም?
ተናገረ እኮ፣ ብዛታቸውን ተናገረ፣ ቁጥራቸውን ግን አላየውም። ያየው ስላሴን ያየ ፍጥረት የለም በአይኑ ቀጥታ።
አይዋ። ስለዚህ ሙሴ
በብሉይ ዘመን
ስለዚህ አሁን ማቴዎስ ወንጌል ላይ እንሄድ። እሺ፣ ስለዚህ ሙሴ አልተናገረም አይደለ? ማሻአላህ ማሻአላህ። ሙሴ ሶስት መሆናቸውን አልተናገረም። ቅድም ድርቅ አድርጎ ነበር ሶስት መሆናቸውን ተናግሯል። አሁን እሱን ጨረሰ። አሁን አዲስ ኪዳን ላይ እንሄድና እሺ፣ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ አምላክ ነው ብሎ የተናገረበት ቦታ አለ። አንድ ጥቅስ።
እሺ፣ ስለ ራሱ የተናገረበትን ላሳየ። መጀመሪያ
ስለ ራሱ ካወራን ስለ ራሱ እንጨርሳለን።
የመጀመሪያውን ላሳየ፣ አዳምጠኝ።
ስለ ስላሴ አረጋ በል።
እሺ እንካ፣ መዝሙረ ዳዊት ላይ ማለት ነው። መዝሙረ ዳዊት ምዕራፍ 23 ቁጥር፣ እስቲ አዳምጠኝ።
አይ ቀጥል።
መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። እግዚአብሔር ስለዚህ ለፍጥረቱ ምንድን ነው? ይህ መልስልኝ፣ መልስልኝ ይሄንን።
እሺ ሂዊ ጥያቄ አለሽ?
መልስልኝ ይሄንን።
አዎ።
እሺ ጥያቄሽ ምንድን ነው?
ጥያቄ መሐመድ የመጀመሪያ ነብይ ነው አለ መጨረሻ?
የመጨረሻ።
ከሱ ፊት ማን ነበር ነብይ?
መሲሁ ዒሳ ወይንም ኢየሱስ።
እሺ።
መሲሁ ወይንም
እሺ ቁርአን የወረደው ለማን ነው?
ቁርአን የወረደው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ለሱ ብቻ ነዋ።
ከዚያ በፊት የነበሩ የነቢያትን ታሪክ ሁሉ ይዟል። ለማንኛውም ቁርአን የወረደው ለእርሳቸው ለነቢዩ መሐመድ። ሁሉም ነቢይ በየዘመናቱ መጽሐፍ ያወርድላቸው ነበር። ቁርአን
በስ ከመሐመድ ውጭ ለሌላ ሰው የወረደለት ቁርአን የለማ።
ሁሉም ነቢያት በየዘመናቱ ይወርድላቸዋል። ቁርአን ወርዶላቸዋል። እሺ ቁርአን ወርዶላቸዋል ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑ ሙሳ ወዳውድ እያሉ ይናገራሉ። ለሙሳ የወረደው ቁርአን፣ ለዳውድ የወረደው ቁርአን፣ ለዒሳ የወረደው ቁርአን ብለው ገልጸውታል። በአንድ ሐዲስ ላይ ቁርአን ማለት የሚነበብ
ምን ላይ ነው እንደዛ የሚለው?
ሐዲስ ላይ ይገኛል። ቁርአን ዳውድ እያሉ ነቢ ሰለላሁ ዐለይሂ ወሰለም ገልጸውላቸዋል።
የነ ዳውድ፣ የነ ሙሳ ቁርአን።
ለመሐመድ የወረደው ቁርአን።
አንድ ጥያቄ አለኝ።
ለሁላ ቆይ አንዴ ተረጋጋ፣ እያወራች ነው። ትቀጥላለህ። እሺ። እና ለሁላቸውም ቁርአን ወርዶላቸዋል በየዘመናቱ።
እና የእናንተ የምትመሩበት ቁርአን ለመሐመድ የወረደውን ብቻ ነው። ከዛ ለእነሱ የወረደላቸው ቁርአን የት ሄደ?
ለእነሱ የወረደውን ቁርአን በእጃችን ላይ ይገኛል። በቁርአን ውስጥ ተጠቃሎ ለመጨረሻው ዘመን ነቢይ የተሰጣቸው የዒሳ፣ የሙሳ፣ የዳውድ ሁሉ ቁርአን በእኛ ውስጥ ይገኛል።
ምን ላይ ነው እንደዛ የሚለው እንደወረደላቸው የሚናገር?
አዎ፣ አላህ ስብሐነ ወተዓላ በቁርአን ላይ የሙሳን አስተምህሮ እንዳለ ይገልጽልናል። ለሙሳ የሰጠው ቃል ተውራት ማለት ነው። የዒሳንም አስተምህሮ
ምን ላይ ነው እንደዚህ ለመሐመድ
በቁርአን ውስጥ ትምህርት እንዳለኝ የመሲሁ ትምህርት ምን ነበር የሚለውን ለማወቅ ለምሳሌ وإن الله ربي وربكم فاعبدوه هذا صراط مستقيم ይላል። وقال المسيح ክርስቶስም እንዲህ አለ፣ يا بني إسرائيل اعبدوا الله ربي وربكم፣ እናንተ እስራኤል ልጆች ሆይ የእኔንም የእናንተንም ጌታ አላህን ተገዙ። إنه من يشرك بالله فقد حرم الله عليه الجنة፣ አላህ ገነትን በእርሱ ላይ እርም አድርጎበታል። ومأواه النار፣ መመለሻውም ሲኦል ነች አለ ይላል። ያው ይህ ለምሳሌ የክርስቶስ ትምህርት ነው። የሙሳ ደግሞ ልክ እንዲሁ የሙሴ ትምህርት ምንድን ነው ከተባለ إنما إلهكم وقال موسى لقومه يا قوم إن كنتم በእርሱ ላይ ተመኩ ሙስሊሞች እንደሆናችሁ አላቸው ይላል። ይሄ ነው። ስለዚህ የሙሴም ሆነ የመሲሁ ትምህርት ምንድን ነው? አንዱን አምላክ በብቸኝነት አላህን አምልኩ ተገዙ የሚል ነው።